ከዳዊት ድሪባ ጋር የቴዎድሮስና የገብርዬን ያህል የነፍስ ቁርኝት እንዳላቸው የሚነገርላቸው ታዋቂው ቢሊዮነር ወርቁ አይተነው ከኢትዮጵያ ጠቅልለው ከወጡ ወራት ተቆጥረዋል። ባንኮች በዕዳ የተያዙ ሀብቶቻቸውን እያሳደዱ መሸጥ መጀመራቸው ከተሰማ ወዲህ ባለጠጋው ሰው ከመንግስት ጋር የገቡበት ቁርሾ እርግጥ ሆኗል። 7 ቢሊዮን ብር የባንክ ዕዳ ያለባቸው ሰውየው እንዲህ የዋዛ ሰው አይደሉም። በቅርቡ አንድ ሚኒስትር ዴኤታ አቶ ወርቁ አይተነው በደብረ ማርቆስ ከተማ ያስገነቡት ግዙፍ የዘይት ፋብሪካ ዘይት ማምረቱ ቀርቶ የፋኖ መሳሪያ ማከማቻ አሉ መባሉን ሰምተን ነበር። እንዲሁም አዲስ አበባ ውስጥ ከሻለቃ አትሌት ኃይሌ ገብረስላሴ የገዙት ቤት በዕዳ ምክንያት በአንድ የግል ባንክ ጨረታ ቢወጣበትም ቤቱን መግዛት የሚችል እኔ ነኝ ያለ ወንድ ጠፋ ሲባል ተሰምቷል። አብዛኛው ሀብታቸው ከባንክ በተወሰደ ብድር የተገነባ በመሆኑ ባንኮች ለሰጧቸው ብድር ማስያዣ ያሉትን ንብረት የመሸጥ ፍላጎት ቢኖራቸውም ሰውየው ግን ከገዢውም ሆነ ከሻጩ ራስ አልወርድም ማለታቸው አበዳሪዎቻቸውን አንገት አስደፍቷል። በአማራ ክልል ምስራቅ ጎጃም ዞን ተወልደው ያደጉት ወርቁ አይተነው ባደጉበት አካባቢ ስማቸው የሚታወቀው ብዙዎችን በማገዝ ነው። በእርሳቸው ምክንያት ኑሯቸው የተቃና በርካታ ወገኖች መኖራቸው ይነገራል። በአቋቋማቸው በዛ ያሉ የንግድ ተቋማት ውስጥ ተቀጥረው በመስራት ሕይወታቸውን ያመቻቹ ሰዎች ቁጥርም ቀላል አይደለም። አሁን ላይ ግን ሰውየው ሀገር ጥለው መውጣታቸው ኢትዮጵያ ውስጥ ያላቸውን ንግድ እንደ ልብ ለማንቀሳቀስ አስቸጋሪ አድርጎባቸዋል። በዚህም የተነሳ ቀድሞ በነበሩት ድርጅቶች ተቀጥረው የሚሰሩ ሰራተኞቻቸው ሳይቀር ብዙዎች ችግር ውስጥ ሳይወድቁ እንዳልቀረ ሲነገር ይሰማል። ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ቁርሾ ውስጥ ገብተው ሀገራቸውን ጥለው ቢሄዱም ግን ከባለጠጋነት መደባቸው ንቅንቅ አላሉም። ይልቁንም ባሉበት ሀገርም ሀብት በሀብት መሆናቸው ተሰምቷል። በተለይ የሀገራችን ታዋቂ አርቲስቶች፣ ባለሀብቶችና የመንግስት ባለስልጣናት ደጅ በሆነችው ዱባይ የከፈቷቸው የንግድ ስራዎች ከቢሊዮነርነት ማማቸው ዝቅ እንዳይሉ ትልቅ ድርሻ አላቸው። ከቀድሞው የአቶ ወርቁ አይተነው ከፍተኛ የድርጅት ኃላፊ ሰራተኞች እንደሰማነው ቢሊዮነሩ ከኢትዮጵያ ከወጡ በኋላ በመካከለኛው ምስራቅ ከጀመሯቸው የንግድ ስራዎች መካከል ዋነኛው በዱባይ እጅግ ቅንጡ ክለብ ይገኝበታል። በዚህ ትልቅ ጥበቃ በሚደረግለት ውድ የመዝናኛ ማዕከል ውስጥ ታዋቂ የሀገራችን አርቲስቶች ሲርመሰመሱ እንደሚውሉም ሰምተናል። ይህም ብቻ ሳይሆን ዱባይን እንደ ውሃ መንገድ የሚመላለሱባት የናጠጡ ባለሀብቶችም ትንሽ አረፍ እንበል ካሉ የአቶ ወርቁ አይተነው ክለብ ቀዳሚ ምርጫቸው እየሆነ መምጣቱ ነው የታወቀው። በሀገሪቱ የሚገኘው የኢትዮጵያ ኤምባሲ ሰራተኛና ኃላፊዎችን ጨምሮ አንዳንድ የመንግስት ባለስልጣናትም ቢሆኑ በዚህ የመዝናኛ ቦታ ውስጥ ጨለማን ተገን አድርገው አለፍ ገደም ሲሉ መታየታቸው አልቀረም። ባለሀብቱ አቶ ወርቁ አይተነው በኢንቨስተርነት ስማቸው ጎልቶ መውጣት የጀመረው ከ2010 ዓመተ ምህረት የመንግስት ለውጥ በኋላ ነው። ከዚያ በፊት እንዲሁ በግል ከሚያውቋቸው ግለሰቦች ውጭ እንዳሁኑ የገነነ ስም አልነበራቸውም። አቶ ወርቁን ህወሓት ብዙ ጊዜ አስሯቸዋል። የሚከሰሱባቸው ወንጀሎች ደግሞ አንዳንድ ማፊያዎችን መፍጠር፣ ህገወጥ የመሳሪያ ንግድ፣ ኮንትሮባንድና ተመሳሳይ ደረቅ ወንጀሎች ናቸው። ከ2000 ዓመተ ምህረት ጀምሮ አዲስ አበባ ውስጥ ዳዊት ድሪባም አቶ ወርቁ ያደራጁት ስውር ቡድን አለቃ እንደነበር ይነገራል። ፖሊስ በአንድ ወቅት አዲስ አበባ ውስጥ ከተፈጸመ ግድያ ጋር በተያያዘ የዳዊትን ፎቶግራፍ አውጥቶ በቴሌቪዥን አስነግሮ ነበር። ዳዊት ግን ባለቃው በአቶ ወርቁ አይተነው ትብብር ከእስር ቤት ወጥቶ ዱባይ እንደሚኖር ስለ ጉዳዩ እናውቃለን የሚሉ ሰዎች ሲናገሩ ቆይተዋል። ጎልጉል ድረገጽ ታማኝ ምንጮቼ ነገሩኝ ብሎ እንደዘገበው በጦር መሳሪያ ንግድ፣ በኮንትሮባንድ፣ ጦር በማደራጀትና በከፍተኛ ዕዳ የሚወቀሱት አቶ ወርቁ አይተነው ከ8 ወር በፊት ሀገር ለቀው የወጡት የግድያ ሙከራ ተደርጎባቸው ነው። ለአቶ ወርቁ ቅርብ የሆኑ ወገኖች እንደሚሉት ሪፖርተር ጋዜጣን ጨምሮ አቶ ወርቁ አማራ ስለሆኑ ሀገር ውስጥ መኖር ባለመቻላቸው ተሰደዱ ሲሉ አፍ የሆኑላቸው ሚዲያዎችም ነበሩ። የዋልታው ስሜነህ ባይፈርስ ከወርቁ አይተነው ጋር ባደረገው የሶስት ክፍል ጭውውቱ ስላለባቸው ዕዳና ከመንግስት ጋር ስላላቸው ግንኙነት ይጠይቃቸዋል ተብሎ ሲጠበቅ ይልቁንም ወርቁን የዓለም ፖለቲካ ተንታኝ አድርጎ ማሳየቱ ሰውየው ምን ያህል ሚዲያን እንደሚጋልቡ ማሳያ ነው የሚሉ ታዛቢዎች አሉ። ወርቁ አይተነው ከኢትዮጵያ ሲወጡ ትግሉን ተቀላቅያለሁ አሉ በሚል በርካታ ዜናዎች ተሰራጭተው ነበር። ትንሽ ቆይቶም ሰውየው ዱባይ እንደሆኑና የንግድ ስራቸውን በውጭ ሆነው እያቀላጠፉ መሆናቸው ይነገር ጀመረ። በወቅቱ በርካታ ሚዲያዎች አቶ ወርቁ ትግሉን ተቀላቀልኩ አሉ፣ ከሀገር ኮበለሉ ብለው ዜና ሲያሰራጩ እንደነበርም የሚታወቅ ነው። ወርቁ አይተነው የዘይት ፋብሪካቸውን አቶ ገብርኤል ለሚባሉ ኤርትራዊ በ35 ሚሊዮን ዩሮ ሽጠዋል። የሽያጭ ስምምነታቸውን የጨረሱ ቢሆንም ንብረቱን የገዙት ባለሀብት ሙሉ ርክክብ እንዳላደረጉ ጉዳዩን የሚከታተሉ ያስረዳሉ። በዚህ ደረጃ ኢትዮጵያ ውስጥ ብር የሚያፈሱ የኤርትራ ባለሀብቶች ከየት ተገኙ? በዚህ ደረጃ ከአቶ ወርቁ ጋር የሚያገናኛቸው ንግድ ብቻ ነው ወይስ ሌሎች ከዚያ ያለፈ ይሆን የሚሉ ጥያቄዎችን የሚያነሱ መበራከታቸው ከሽያጩ ጎን ለጎን ሌላ ዜና ሆኗል።
ሻዕቢያ በረሃ እያለም ሆነ አሁን መንግስት ሆኖ በግለሰቦች ስም ትልልቅ ንግዶች ላይ እንደሚገባ ይታወቃል። ይህ ሚስጥር አይደለም የሚሉ ምንጮች አቶ ገብሬም የዚሁ የቆየ የሻዕቢያ ልምድ ውጤት ወይም አካል ሊሆኑ እንደሚችሉ ከግምት በላይ የሆነ አስተያየት እየተሰጠ ነው። አቶ ወርቁ በምስራቅ ጎጃም ዞን ብቸና ይኖሩ በነበሩበት የአፍላነት ጊዜያቸው ንቁና ፈጣን እንደነበሩ ጓደኞቻቸው ይመሰክራሉ። አቶ ወርቁ ታስረው ማረሚያ ቤት ከወረዱ በኋላም እስር ቤት ውስጥ ሆነው በጀመሩት የድለላ ስራ ገንዘብ መሰብሰብ እንደጀመሩ ይነገርላቸዋል። በዘመነ ህወሓት እስር ቤት ሆነው እስከ ፍርድ ቤት የሚዘልቅ ግንኙነት ዘርግተው ጉዳይ በማስፈጸምና አደራዳሪ በመሆን ገንዘብ ማግኘት የጀመሩት አቶ ወርቁ በዚሁ ስራቸው ከበርካታ ሀብታሞች ጋር ግንኙነት መመስረት መቻላቸውም ነው የሚወራላቸው። ከእስር እንደተፈቱ አቋቋማቸው የተቀየረው አቶ ወርቁ ከህወሓት ሰዎች ጋር ተጋምደው ወደ ንግድ መግባት መቻላቸውንም እናውቃቸዋለን የሚሉ ሰዎች ይገልጻሉ። እስር ቤት የጀመሩትን ድለላና ጉዳይ ፈጻሚነት ገፍተውበት ገንዘብ ማግኘት የቻሉ ሲሆን ከባንኮች የሚሰጥን ከፍተኛ ብድርም መውሰድ ጀመሩ። ሀብታም የተባሉትም ከዚያ ጊዜ ጀምሮ ነው። በተለይ ከኢህአዴግ ውድቀት በኋላ በነበሩት ጥቂት ዓመታት ውስጥ ጎልቶ በነበረው ስማቸው ጠቅላይ ሚኒስትር አብይ አህመድ ሳይቀር የእርሳቸው ግዙፍ የዘይት ፋብሪካን ለማስመረቅ ወደ ደብረ ማርቆስ አቅንተው እንደነበር ይታወሳል። ከዚህ ባለፈ አቶ ወርቁ ሚዲያን ለመቆጣጠር በሚያደርጉት ትልቅ ሙከራ ብዙ የዩቲዩብ እና የፌስቡክ ተመልካቾች የነበረውን ዘሀበሻ የተቋቋመው ከእርሳቸው ቀጥተኛ የገንዘብ ድጋፍ ከሚያገኝ ሰው መሆኑ ተነግሯል። ይህም ብቻ አይደለም። ከዚህ ቀደም ምናላቸው ስማቸው የሚባለው በሀገር አሜሪካ የሚኖር የነ ሀብታሙ አያሌው የስራ ባልደረባ ኢሳትን ለቆ ከወጣ በኋላ በአቶ ወርቁ አይተነው በኩል በየወሩ በኢትዮጵያ ብር ቋሚ ደሞዝ ይከፈለው ነበር። ምናላቸው ስማቸው በውጭ ሀገርም ድጋፍ እየተደረገለት የራሱን ጊዮን ቲዩብ የተባለ ሚዲያ ከፍቶ እንደነበር አይዘነጋም። በኋላ ግን ኤርሚያስ ለገሰ ከ360 በብሔር ምክንያት መባረሩን ጠቅሶ ሲለቅ ምናላቸው ወደ 360 ተመልሷል። አቶ ወርቁ አይተነው ከኢትዮጵያውያን ባለሀብቶች መካከል በአወዛጋቢነታቸው ይታወቃሉ። ብዙዎች የእርሳቸው የሀብት ምንጭ ምን እንደሆነ አይገባንም በሚል ነው ውዝግባቸውን የሚገልጹት። አንዳንዶች ግን አቶ ወርቁ ከመንግስት ባለስልጣናትም ይሁን ከተቃዋሚዎች ጋር በድብቅ መስራት የመቻል ብቃት ስላላቸው ሀብት ለማፍራት የማይቸገሩ ሰው አድርገው ይቆጥሯቸዋል። ባለሀብቱ በትምህርት የት ድረስ እንደዘለቁ የሚያሳዩ ትምህርታዊ ማስረጃዎች ባይስተዋሉም በስመጥር ዩኒቨርሲቲዎች ገብተው ዲግሪ ጭነው ከወጡ ሰዎች በበለጠ ሀብት የማፍራትና የማስተዳደር ችሎታ እንዳላቸው በርከት ያሉ ይስማማሉ። በቅርብ ጊዜ የሚወጡ መረጃዎች እንደጠቆሙት ደግሞ ቢሊዮነሩና አወዛጋቢው አቶ ወርቁ በዱባይ ከከፈቱት ቅምጥል ክለብ ባለፈ ከሌሎች የኢትዮጵያ ባለሀብቶች አንድ እርምጃ ከፍ የሚያደርጋቸው የንግድ ዘርፍ ውስጥ እግራቸውን አስገብተዋል። የኢትዮጵያ መንግስት ሀገሪቱን ለማሳደግ ቀዳሚው ትኩረት መሆን ያለበት artificial intelligence ወይም ሰው ሰራሽ አስተውሎት ላይ እንደሆነ ቀን ከሌት በመናገር ላይ ነው። አቶ ወርቁ አይተነውም አሁን ላይ ወደ የዓለማችን አሁናዊ ወሳኝ ቴክኖሎጂ ፊታቸውን ማዞራቸው ይነገራል።